ሁለተኛው ሸክል ቤዛ ይሄንን ይመስላል። ያው ብዙም የሚለያየው ነገር የለውም። ያው መሀሉ ክፍት በመሆኑ እንጂ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ ሁላችሁንም ሰላም ሰላም ብያለሁኝ። እንዴት ናችሁልኝ? እንዴት ከረማችሁ? እኔ አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ዛሬ ቤዛ እንዴት አድርጌ እንደምሰራ ላሳያችሁ ማለት ነው። በምታዩት መልኩ አንድ ማንኪያ ካሜራ ጨምራለሁኝ። Baking powder፣ ያው ዘይት፣ ملح፣ حليب ኒዶ፣ ያው እኔ ሁሉንም አንድ ጊዜ አድርጌ ነው የማቦካው። لبن زبادي ካለ لبن زبادي፣ لبن زبادي ከሌለ ደግሞ ትንሽ لبن ሽረቡን ማለት ነው። እንደዚህ አይነቱን ትንሽ ነው፣ ብዙ አይደለም የምጨምረው። በምታዩት መልኩ ዱቄቴን ጨምሬያለሁ። ያው ዱቄቱን ነፍቼዋለሁኝ እንዲ አጋጣሚ አንዳንድ ነገር እንዳይገኝበት በማለት ማለት ነው። ውዶችዬ አጂና ይሄንን ይመስላል። ያው በምታዩት መልኩ ያው የቤዛ አጂና ትንሽ ከሌሎቹ አጂናዎች ለቀቅ ማለት አለበት ማለት ነው። ያው የሌላው ክርር ይላል ማለት ሳይሆን ትንሽ እንደዛ ነው እና ኢንሻአላህ እስከ መጨረሻው ያለውን ደግሞ አብረን እንከታተላለን። ያው በዚህ መልኩ ከ1 ሰዓት እስከ 1 ሰዓት ተኩል ነው የማስቀምጠው ቦካ እንዲልልኝ ማለት ነው። እና አብሽሩልኝ ሁላችሁም like፣ comment በምታደርጉ በጣም ነው የማመሰግነው። Like share ያላደረጋችሁ ደግሞ like share እያደረጋችሁ እንተዳደግ፣ አብሽሩልኝ። አላህ ሀገራችንንም ሰላም አላህ ያድርግልን። ሰላም ሁኑ ላለሁ ውዶች ባላችሁበት። ውዶችዬ በምታዩት መልኩ ያው ሳልሳውን ለመስራት ማለት ነው የቤዛውን ትንሽ ራስ ሽንኩርትና ያው አንድ ቲማቲም ጨምሬያለሁኝ ሳልሳ። ያው ይሄን አብሬ ፈጭቼ ያው ሳልሳውን የምሰራው ማለት ነው። ትንሽ ውሃ ጨምር አድርጌ እፈጨዋለሁ ማለት ነው። ውዶቼ በምታዩት መልኩ ያው አንዲት ማጅና ፍልፍል አስወጥ ብቻ ነው የማደርገው ማለት ነው ሳልሳው ጋር። ውዶችዬ በምታዩት መልኩ ያው ነቃነቅ فلفل أخضر ዘይቶን أخضር እና ዘይቶን أسود አዘጋጅተን ነው። እዚህ ደግሞ የምሰራበትን የሩዝ ዱቄት እንትን ብዬው ነው አድርጌበት ነው። አጅናይን ይህን ይመስላል። ያው ቦክቷል። جبن موزاريلا ዝጋለኝ። ያው እስኪ እስከ መጨረሻው አብረን እናይ ማለት ነው ውዶችዬ። ጅብኑን በምታዩት መልኩ ያው ከውስጥ ነው የማስገባው ማለት ነው። ያው አሁን እንዴት ዳርዳሩን እንዲያረኩት እንዲታዩት ብዬ ነው ማለት ነው ውዶቼ።
በምታዩት መልኩ ያው ዳርዳሩን ያረኩበት ፊልም ክራፍት ነው ማለት ነው እንግዲህ። በምታዩት መልኩ ያው በማንካ ጥቅጥቅ አድርገን ነው ውዶችዬ። እስኪ ያው በዚህ አይነት ሸክል ያው መካከሉ ላይ ሰሃን አስቀምጬ እንዴት እንደምሰራው ደግሞ ላሳያችሁ ማለት ነው። ያው ዳር ዳሩ ነው የምጨምረው። በዚህ መልኩ ካዘጋጀው በኋላ ያው ሰሃኗን አነሳታለሁ ማለት ነው። ያው እንግዲህ ሸክል ቀይር ለማድረግ ነው። በዚህ መልኩ ዳርዳሩን ያው ይሄንን እንትናኛውን ሀሊብ እንቀባዋለን ማለት ነው።